ውቢቷ ባህር ዳር ሀዘን ውጧታል፣ ህዝቧም እንባን አቅርሯል። ደግ ታታሪ የስራ ሰው፣ የመሪ ጌታ፣ የምክሩ ባለቤት አቶ ወንዱ አድማሱ የጣና የከባድ መኪና አሽከርካሪዎች የሙያ ማህበር አባልና የስራ አስፈጻሚ የሆኑትን ደግ ሰው በእንባ ላይመለሱ ከነ ቤተሰቦቻቸው በዋይታ ባህር ዳር ከተማ ሸኝታለች። ከባድ ሞት! አሆ አስደንጋጭ ክስተት። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የበመንገዴ ሚዲያ ተከታታዮቻችን በያላችሁበት እንደምን ቆይታችኋል? በመንገዴ ሚዲያ ወቅታዊ ትኩስና አነጋጋሪ መረጃዎቻችን ወደ እናንተ የሚደርሱበት ነው። ቤቱን ያልተቀላቀላችሁ በመቀላቀል ጀምሩ። ታዲያ በዛሬው መሰናዷችን ወደ እናንተ ልናደርስ የወደድነው በባህር ዳር ከተማ ከባድ ሀዘንን የጫረው የሾፌሩ እና የቤተሰቦቹ አሟሟት ነው። አዎ አሳዛኝ ሞት፣ ልጅ፣ አባት እንዲሁም ደግሞ ሚስት በአንድ ቀን ያለቁበት ሞት። ታዲያ በዚህ መሰናዷችን ጣና የከባድ መኪና አሽከርካሪዎች የሙያ ማህበር የሀዘኑን መግለጫ እንዲሁም ደግሞ ወዳጅ ዘመዶቹ የደረደሩለትን የሙሾ ግጥም፣ አለፍ ሲልም ሟች ወንድማችን የሰራቸውን ስራዎችና ማን ነው የሚለውንም በጥቂቱ ልናስቃኛችሁ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ እኔ ወደ መሰናዶ አቀናው። ይህ ወንድማችን የሙያ አጋሪ ከመሆን ባለፈ በአንድ የሹፌር ማህበር አብረን በአመራርነት ማህበሩን በመመስረት ስራን በመስራትም አሳልፈናል። ቅን፣ ጭምት፣ አስተዋይ፣ አርቆ አሳቢና ተግባቢ ሲሆን ለስራው ያለው ፍቅር፣ ለሰው ልጅ ያለው ክብር ልዩ ምልክቶቹም ነበሩ ይለናል የማህበሩ አንደጓዱ። ይህ ወንድማችን ትላንት ስለት ለማስገባት ተሳልሞ ለመምጣትም ሶስት ልጆቹን፣ አንድ የሚያሳድገውን ልጅ፣ የቤት አገልጋዩን፣ ባለቤቱን ጨምሮ ይዞ አቡነ ሐራ ደርሶ በሚመለስበት ወቅት የተሳፈሩበት መኪና አደጋ ደርሶበት እርሱ፣ ባለቤቱ፣ ልጁ፣ የሚያሳድገው ልጅ የአራቱ ሕይወት ያለፈ ሲሆን ሁለት ልጆቹና የቤት አገልጋዩ በጉዳት ከሞት ተርፈው ሕክምና ላይ ይገኛሉ ይላል በሐዘን። በታዲያ በዚህ አደጋ የሞቱ ሰዎች ቁጥር ብዙ ሲሆን ከአንድ ቤት አራት ሞት፣ ሶስት ጉዳት የደረሰበት እጅግ አሳዛኝና የሁሉንም ቅስም የሰበረ ልብ ያሸበረ ክስተት የአንድ ቤተሰብ ሞትና ጉዳት ነውም ይለናል። ወንዱ የበረሃው ጓዴ ነፍሳችሁ በሰላም ትረፍ። ምን ይባላል? ቤትህን ሰርተህ ከኪራይ ተላቀህ ደክመህ ሰርተህ የራስህን ንብረት አፍርተህ በማረፊያ ሞት ቀደመ ይላል የበረሃው ጓዱ ሰጡ ሀዘኑን ሲገልጽለት። ታዲያ ለሟች ወንድማችን ከዚህ በታች ያለውም ግጥም ተቀኝተውለታል። ሰው ነበር መልካም ሀቅን መስካሪ፣ ዳገት ቁልቁለት መንገድ ደፋሪ፣ እውቀት ነበረው ከልክ ያለፈ፣ ለሙያው ክብር የተሰለፈ፣ የገጠመ ነው ስም ከምግባሩ፣ አንበሳው ወንዱ ጀግና ነው ደፋሩ፣ ለየት ያለ ነው አሾፋፈሩ፣ ጥንቅቅ ያለ ነው ሙያ ብቃቱ፣ ስራን አክባሪ ነበር ብርቱ፣ ዳገት ሲወጣ ሲወርድ ቁልቁለት፣ አይ አሾፋፈር አይ ጥንቃቄ አይ ያለው ፍጥነት፣ ተናግሮ አሳማኝ ሞጋችን በእውቀቱ፣ እምቢኝም ላለ አለ ጉልበቱ፣ በምግባር ጸባይ የተባለ አንቱ፣ ሲሳለም ሄዶ ከሚያምነው ታቦት ተሰማ ሞቱ። ሃይማኖተኛ ጥብቅ ማተቡ፣ ቅርብ ቀረ እንጂ ሩቅ ሐሳቡ፣ ሚስት ልጆቹን ሊሳለም ይዞ ገዳሙ ደርሶ ማልዶ ተጉዞ የተሳለውን ስለቱን ሰጥቶ ጸሎት አድርሶ የልቡን ሞልቶ ወደ መጣበት ቤቱ ሲመለስ መኪና ወድቆ የሚስት የልጁ ጠፋ የሱ ነፍስ። ልክ እንደ ወተት ልቡ የጠራ በረሃ ወርዶ ስራን የሰራ መስክር አብያ እና ሊማሊሞ ወደቀ ሲባል መኪናው ዘሞ መሪ ጨርሶ ማርሽ ቀናንሶ ያቃናው የለ ያ ወንዱ ደርሶ በግራ ካሶ በመሆን ያርጎ በደሴ ዞሮ ወርዶ ባህርጎ ድሬ ተነስቶ ወጥቶ ደንገጎ ደንበር ተሻግሮ በረሃ አቋርጦ ህዝብን አገልጋይ ግብአት አምጦ በማረፊያው ወቅት ዛሬ ተረታ እጁ ታሰረ። ያ ጀግኖ ጎበዝ ለፍቶ እንዳደገ ሰርቶ እንደኖረ።
ያ ጀግኖ ጎበዝ ለፍቶ እንዳደገ ሰርቶ እንደኖረ ሲሉም ደግሞ ተቀኝተውለታል። ታዲያ ከየአቅጣጫው የሀዘን መግለጫ የነጎደለት ይህ ወንድማችን የሀዘን መግለጫውንም ከማህበሩ እንዲህ ተቀብሏል። አቶ ወንዱ አድማሱ የጣና የከባድ መኪና አሽከርካሪዎች የሙያ ማህበር አባልና የስራ አስፈጻሚ በዕለተ መስከረም በ11 2018 ዓ.ም ቤተሰቦቻቸውን ይዘው ከባህር ዳር ከተማ በቅርብ ርቀት የሚገኘው አቡነ ሀራ ገዳም ተሳልሞ እየተመለሰ ባለበት ሂደት የተሳፈሩበት መኪና በደረሰበት የመገልበጥ አደጋ እሳቸው፣ ባለቤታቸውና አንድ ልጃቸውን ጨምሮ በሞት በመለየታቸው ማህበሩ የተሰማውን ጥልቅ ሐዘን እየገለጸ ለወዳጅ ዘመዶቻቸውም መጽናናትን ይመኛል። አቶ ወንዱ የማህበራችን አባል ብቻ ሳይሆኑ የስራ አስፈጻሚ በመሆን ሀሳብ በማመንጨት ማህበሩ እንዲጠነክር፣ የሹፌር መብት እንዲከበር ታትረው የሰሩ፣ አብረው የመሩ፣ ለሙያው ክብር ፍቅር ያላቸው፣ በቅንነት ማንንም የሚያውቃቸው ትጉህ እና አስተዋይ፣ በለመልካም ስብዕና የሚጠሩ ሹፌርም ነበሩ። አቶ ወንዱ ወደ ሙያው የሚመጡትን የሚመክሩ፣ የደከሙትን የሚያበረቱ፣ በምግባራቸው የተባሉ አንቱ፣ ሰርቶ መቀየር እንደሚቻል ከሹፌርነት ተነስተው የራሳቸውን ቤትና ንብረት ተሳቢ መኪና ገዝተው ሕይወትን በመምራት ሰርቶ የመለወጥ ምሳሌ የሆኑም ነበሩ። አቶ ወንዱ ብቃት ያላቸው፣ ሙያ ያልጎደላቸው፣ ምግባር የተረፋቸው፣ መልካምነት ልዩ መለያቸው፣ ለመብት መከበር ጽኑ ፍላጎት የነበራቸው፣ በዚህም በርትተው ይሰሩ የሾፈሩን በደል ለማሳየት ለማስቀረት የአቅማቸውንም የሞከሩ ድንቅ ባለሙያም ነበሩ። ጣና የከባድ መኪና አሽከርካሪዎች የሙያ ማህበር በአባሉና ቤተሰቡ በደረሰው ሞት ሀዘኑን እየገለጸ ለወዳጅ ዘመዶቹ ለቀሪ ቤተሰቦቹም መጽናናትን ይመኛል። ነፍስ ይማር። ጣና የከባድ መኪናና አሽከርካሪዎች የሙያ ማህበር ሲልም ልባዊ ሀዘናቸውንና የልብ ስብራታቸውንም አጋርተዋል። ውድ የበመንገዴ ሚዲያ ተከታታዮቻችን፣ ለዕለቱ ትሰሙት የወደድነው መሰናዷችን እስካሁን ያደመጣችሁትን ይመስል ነበር። ታዲያ ቤቱን ያልተቀላቀላችሁ በመቀላቀልና subscribe በማድረግ፣ የተቀላቀላችሁም like፣ comment፣ share በማድረግ አብሮነታችሁን እንድታሳዩ ልባዊ ጥያቄን እያቀረብኩኝ፣ ለሟች ወንድማችንም ደግሞ ነፍሱን በአጸደ ገነት ያኖርልን ዘንድ እየተመኘሁኝ፣ ለቤተሰቦቹም ደግሞ መጽናናትን እንዲያድላቸው ልባዊ ቴን እያስተጋባሁኝ የዛሬ መሰናዶዬን እዚህ ላይ ቋጨሁኝ። ሰላም በያለንበት ለሁላችን፣ ሰላም ለሀገራችን ኢትዮጵያ። ቸር ቆዩ።